እንግዲህ ቤተሰብዬ ቡራ የሆነች ቪዲዮ ለቆ comment ዝግ አድርጎ ነው የለቀቀው። Comment ዝግ አድርጎ የለቀቀበትን ምክንያት በጣም ያሳዝናል። ለምን እንደሆነ ታውቃላችሁ? ዝግ አድርጎ የለቀቀበት ብዙ ልጆች ቡራ የሄደው ብርን መርጦ ነው፣ ከሀይሚ ብርን አስበልጦ ነው፣ ስራውን ሊሰራ ነው። ሀይሚ እዚህ እያለቀሰች ሀይ ወንድ ልጅ ምናምን ምናምን ብለው በጣም ብዙ ልጆች comment ላይ እየጻፉለት ስላስቸገሩ፣ እንደዚሁም የሚልኩለትም ነገሮችን የሚያስጠላ ነገር ስለሆኑ በዛ ምክንያት comment ኡንም ዘግቶታል። Invite ም invite አድርጓል። ከሰው ጋር ማውራት ራሱ አያወራም። በቃ ዘግቶታል ሁሉን ነገር ማለት ነው። እና ምንድን ነው ይሄ ነገር በጣም ብዙ ልጆች እንደዛ ስለሚናገሩት ከፍቶታል ማለት ነው። እባካችሁ አንዳንድ ልጆች እንደዚህ አይነት ነገር በጣም የሚያስጠላ ነገር ነው። ብር ወዶ ሀይሚን ጠልቶ አይደለም፣ never አይደለም። ሀይሚን ይወዳታል። እኔ እኮ መሀል ላይ ገብታችሁ የምታቃጥሉ ሰዎች በጣም ያሳዝናል። እውነቴን ነው የምናገረው። እነሱ እንዲለያዩ የምታደርጉ ሰዎች ግን ምን እንደሚጠቅማችሁ አላውቅም። እና እኔ በጣም ውስጤን እየከነከነኝ ያለው ነገር ቤተሰብዬ ምን እንደሆነ ታውቃላችሁ? እኔ ይሄ ቤካ የሚሉትና ሀሰን እኔ ምንም አልጣሙኝም፣ ምንም አልጣሙኝም። ብሩኬን የጠቀሙት መስለው ገደል እየከተቱት ነው ያሉት። እግዚአብሔርን ነው የምላችሁ። ትላንትና እንግዲህ እንዳያችሁት ሀሰን በጣም የተብረገረገ ነበረ። በጣም የሚያናድድ ነገር ነበር ሲሰራ የነበረው። ለምን እንደዚህ ያደርጋል እንዴ? ምንድን ነው ችግሩ? ከሀይሚ ምንድን ነው ችግሩ? ሀይሚ ምን አደረገች እንዴ? ሀይሚ ምን ያጠፋችው ነገር አለ? በቃ እኮ አሁን እኮ ምንም ይሁን ምንም ብሩኬና ሀይሚ እኮ ነገራቸውን መፍታታቸው አይቀርም። ግን በጣም የሚያሳዝነው ነገር መሀላቸው ገብቶ የሚያሾኮሽኩ ሰዎች ጥሩ አይደለም። እኔ አሁን ቤካና ሀሰን ሀይሚ አጠገብ ባይደርሱ ደስታዬ ነው። እውነቴን ነው የምናገረው፣ ደስታዬ ነው በቃ። እናንተ ቤካ በቀደም በተናገረው ነገር ምናምን አስተባብሎ ተናገረ። አስተባብሎ መናገር ሳይሆን እዛ ጋራ ቤካ ምን እየሰራ ነው ነው ከብሩኬ ጋር ብሩኬ ምን እያሉት ነው ነው። ብሩኬ ጨካኝ አይደለም። ይሄናል ሀይሚ እንዲታማ ተኝታ እንኳን መምጣት ነበረበት። ግን የነሱ ንግግርም ነው የነሱ ሆይ ሆይም ነው ብሩኬን እዛ ያስቀረው እንጂ የሀይሚ መታመም 3 ቀን 4 ቀን ወደ 5 ቀን አልጋ ይዛ ስተኛ ቢያንስ ብሩኬ ይመጣ ነበረ። ግን የሚወራለት ወሬ ምናምኑ የሚያስጠላ ይሆናል። ለዛም ነው እንጂ እኔ በጣም ነው እውነት ያዘንኩት። እና እኔ እነሱ አጠገባቸው ሆኖ መጥፎ ነገር ለሚያደርጉት እውነቷን ነው። ሀይሚ ከኔ ራቁ ስትል መራቅ ነው ያለባቸው። ሀይሚ ሁሉን ነገር አውቃ ነው እራቁ አልፈልጋችሁም ያለችው። ገብቷቸዋል። አልፈልግም ያለችው በቃ ስላወቀች ሁሉን ነገር። ሰው ሁሉን ነገር ሲያውቅ መራቅን ነው የሚመርጠው ከሰው። እውነት ነው። አይተሽ አይተሽ የሆነ ነገር ካልተሳካልሽ መራቅ ነው ያለብሽ ነገር። ምንም ልታረጊ አትችይም። ስለዚህ ሀይሚ መራቅ ነው ያለባት ማለት ነው ከነዚህ ልጆች። ምንም ማያውቁ ምንም ነገር ማያውቁትን ነገር የእሷን ስም ለማጠልሸት የእሷን ስም ለማጥፋት ከወንድ ጋር እንዳለች ፍቅረኛ እንዳላት ምናምን ትላንትና ፍቅረኛ እንዳላት በቃ ሀይሚ ሌላ ወንድ እንዳላት ነው። ሀይሚ ከብሩኬ ውጭ ልቧ ውስጥ ምንም ነገር እንደሌለ አስረግጬ ነው የምነግራችሁ። እውነቴን ነው የምናገረው። አስረግጬ ነው የምነግራችሁ ለእያንዳንዱ ሰው ማለት ነው። እና በዚህ ደረጃ ወርዶ ሰውን ለማጣላት በጣም ያስጠላል። ሀሰን ግን እኔ እንጃ ፍፄ በጣም ጎበዝ ልጅ ነው። እነሱን ለማስታረቅ ተፍ ተፍ እያለ ነው። ፍፄ ከገባበት ነገሩ ላይ የብሩኬ best ጓደኛው የምንለው ፍፄ ነው። እንግዲህ ፍፄ እውነተኛ ጓደኛ ለብሩኬ እውነተኛ ጓደኛው ነው። ሀይሚና ብሩኬ እንዳይለያዩ የሚያደርገው ፍፄ አይታችኋል። የዛኔም ፍፄ አይወድም ሀይሚና ብሩኬ እንዲለያዩ ለደቂቃ ማለት ነው። እግዚአብሔርን ነው የምላችሁ። ባለፈው እንግዲህ አይታቸው ምን ያህል እንደተጨነቀ፣ ምን ያህል እንዳለቀሰ፣ ምን ያህል ልቡ እንደተሰበረ ባለፈው prank አይታችኋል። ፍፄ ማለት ነው። እና ፍፄ ለብሩኬ ጥሩ ነው፣ ለሀይሚም ጥሩ ነው። እሱ ቢኖር ኑሮ ይሄ ሁሉ ነገርም አይመጣም ነበረ። በውስጥ እንፍታው ይል ነበረ። ግን በውስጥ መፍታትን አልመረጡም። ሁሉም ሀይሚም ሁሉም በውስጥ መፍታትን አልመረጡም። እዚህ ሚዲያ ላይ መጋለጥ ነው የመረጡት ማለት ነው። እና እኔ እጅግ በጣም ነው የሚያሳዝነው። በእነሱ መሀል ገብቶ እንደዚህ ማድረጉ እጅግ ያሳዝናል። ብሩኬም መወሰኑም በጣም በጣም ከባድ ነገር ነው። ሀይሚ ላይ እንደዚህ አይነት ውሳኔ እንደዚህ አይነት ውሳኔ እንደዚህ አይነት ውሳኔ እኔ ልቤን ነው የሰበረኝ። እግዚአብሔርን ነው የምላችሁ። እና ብዙዎቹ በብሩኬ አንዳንድ ልጆች በብሩኬ አትፍረጂ ምናምን፣ እኔ በብሩኬ አልፈረድኩም። እኔ ብሩኬን በጣም ነው የምወደው፣ ከሚገባው በላይ ወደዋለሁ። ከሚገባው እንደ ወንድም ነው። ደግሞ እናንተ እኮ አታፍሩም። ወደዋለሁ ስል ሌላ ነገር እንዳይመስላችሁ ሳይሆን በወንድምነት ነው የምወደው፣ ታናሽ ወንድሜ ማለት በሉት እና በወንድምነት ነው የምወደው። ለሱ ክፉ ነገር አልመኝለትም። በሄደበት ሁሉ ይቅናው። ግን ማናችሁም ብሩኬ መሳደብ የለባችሁም። ብሩኬ ለገንዘብ ብሎ ነው የሄደው። ብሩኬ ለፋፊ ብሎ ፋፊ ነች የወሰደችው። በቃ ይሄን ነገር እንዝጋው። ይሄ ለገንዘብ ምናምን የምትሉት ነገር ለፋፊ ነው አትበሉት። በቃ ጭራሽ ልጁ ምርር ነው ያለው። እግዚአብሔርን ምርር ብሎ comment እስከ መዝጋት ድረስ comment ዘጋ። ብሩኬ comment ዘግቶ አቅም ትላንት በለቀቀው ቪዲዮ comment ዘግቷል። በቃ እያስቸገሩት ነው የሚጽፉት እንትን ያስጠላል። በጣም በጣም ነው የሚያስጠላው። በብሩኬና በሀይሚ መሀል ማንም ሰው ባይገባ ደስታችን ነው። እና እባካችሁ በቃ ተው። እኔ ብሩኬ አሁን እንደሚመጣ አላውቅም። ብሩኬ ትንሽ የሚቆይ ይመስለኛል። ቤተሰብዬ እንደ እኔ እንጃ ብሩኬ አሁን አይመጣም። በነገራችን ላይ ብሩኬ በአሁን ሰዓት ላይመጣ ይችላል። ግን ሀይሚዬ ብትሄድ እኔ ደስታዬ ነው። ብሩኬ አይመጣም። አሁን አይመጣም፣ ይቆያል። ስለሚቆይ እንግዲህ እኛ surprise አድርገን ሁለቱን መውሰድ ነው ያለብን። መውሰድ ውሰዷቸው። አብሶ real estate ማስታወቁት real estate ኡ መውሰድ አለበት። ሀይሚ መውሰድ አለብህ። አንተ real estate ማስታወቂያ ወሰድከው፣ ሀይሚንም መውሰድ አለብህ። አዎ ሀይሚ መሄድ አለባት። እኛ ሀይሚና ብሩኬ ካልተገናኙማ እኔ እንጃ። እኔ ዘንድሮ እኔ አላቅም ብቻ። ለማንኛውም ቤተሰብ ቪዲዮ ከተመቸሽ like፣ share፣ subscribe እያደረጋችሁ ቤተሰቡን ወዳችኋለሁ። ሀሰን ግን ተጠንቀቅ፣ ተው፣ እረፍ፣ እረፍ፣ ተው፣ በመሀላችሁ አትግባ፣ ተው።